السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ በአዲስ ቪዲዮ ብቅ ብያለሁ። ዛሬ መችለን ነው ትላንት ከትላንት ወዲያ የሆነች ስለ ዘይት፣ ስለ ቀንድ አውጣ ዘይት ለቃ duet አርጌ አውረድኩት ማለት ነው። ብዙዎቻችሁ ስለ ቀንድ አውጣ ዘይት እየጠየቃችሁ ነው። የቀንድ አውጣ ዘይት መጀመሪያ እኔ ብዙ ነገር አሳያችኋለሁ። ስፖሩ እኔ ለእኔ ተስማምቶኛል፣ ግን comment ላይ ገብታችሁ ቲክቶክ ላይ ብታዩ ያልተስማማው አለ፣ ጸጉሬን ነቀለብኝ የሚል አለ፣ ጥሩ አይደለም የሚል አለ። ግን ሱብሃናላህ ይሄ ወላሂ ስንት አመቴ ብዙዎቹ ግን ገብታችሁት አማረውታል። ስንት አመቴ እየተጠቀምኩት ነው። እርጥቡን ቀባ ጸጉር ሽፉ ትታጠባላችሁ አይደል? ሐማም ዘይት ወይ conditioner ተጠቀሙ። ልዝብ እንዳደረገው ከታጠባችሁ በኋላ እንድታረጉና ይሄም ሆነ ይሄም ሆነ ሽፉ እርጥቡን እንዲህ እንዲህ ነሸፍ ነሸፍ ታረጉትና በፎጣ እርጥቡን እንዳለ እንዲህ እንዲህ ታረጉና ውስጡን በተለይ ይሄ ከሆነ ውስጥ ውስጡን ቅብት አርጋችሁ፣ ይሄም ከሆነ እንደዚህ ልዝብ እንዲል ጥቅልል በፎጣችሁ ወይንም ፎጣ ከሌላችሁ የሆነ እንትን ትንሿ ፎጣ ከሌለ በጠረሃም ቢሆን ይሄ ጨርቁ ኮተኑ ነገር በሱ ጥቅልል ታረጉና አስር አርጉት። ግን ጥቅልል አርጉት። ስትፈቱት ልዝብ ብሎ ነው የሚፈታው። የሚያምር color ያመጣል። ከእንደገና ስታበጥሩት አይጮህም፣ ልስልስ ያለ ይሆናል። እንደዛ ጸጉር ወደዚህ ደግሞ አትታጠቡ። ድሮ ቀረ። እኛ አሁን ሀገራችን እንዲህ ነው የምንታጠበው፣ ውሃ ጨምሮልን ብለን ሳወላላ ድሮ ስንታጠብ ወደ ኋላ ታጠቡ። ጸጉር ዘይት በቀያየሩት አይደለም። ዘይት አትግዙ፣ ዘይት አይደለም። እንደውም እኔ እንግዲህ ጭቃ ቅባት አይስማማኝም። አንደኛ ጸጉሬ እኔ ድቅቅ ያሉ ናቸው፣ ዛላቸው ሀባቸው ትንንሽ ናቸው፣ ደቃቅ ማለት ነው። ጸጉሬ ይረዝማል እንጂ አይበዛም፣ ቁመት እንጂ ብዛት የለውም። እንዲህ ብዝት ያለ ነገር አይደለም። ለስላሳ ነው፣ ድቅቅ ያለ ነው። አሁን 2 አመት ከተቆረጠ እዚች ጋር በግድ ነበረ ቀለም ቆርጦት እዚች ጋር ነበር በግድ የሚያያዘው። አሁን እዚህ ደርሷል። ማሻአላህ ተባረካላህ፣ ወላሂ ረዝሟል። እና ምን ታረጋላችሁ? ከገዛችሁ ወይ ይህን ግዙት፣ ይህን የህንድ ብትሉት አሁን እኔ ህንዷን ገዝቼዋለሁ። ሶስት ሀባ በ350 መሰለኝ ረሳሁት። የዛሬ አመት ሊሆነው ነው። የዛሬ ስንት ወር አመት ሊሆነው ነው መሰለኝ። አትግዙ ወላሂ። እኔ ዘይት ከአሜሪካን የማስመጡት ከአውሮፓ የማስመጡት ከየት እኔ ዘይት አልመክራችሁ። ዘይት ሳይሆን ተልባችሁን እያንፈቀፈቃችሁ እስኪ ተልባ ተቀቡት፣ ዘባዲ ተቀቡት፣ እስኪ እቤት ያለውን ሀጃት ተቀቡት። እስኪ ቪታሚና ካልወሰዳችሁ እናንተ ጸጉራችሁ ቡልል የሚል ጸጉራችሁ የሚወርድ ሴቶች፣ እኔ ጸጉሬ ደማነስ ነበረብኝ በጣም ኃይለኛ እንዲህ የሚጨልም አይኔን ሁሉ እንትን የሚጋርድ ማለት ነው። ያኔ እንኳ ጸጉሬ በጣም እንግዲህ ዘይት በጣም ነበር የምገዛው፣ እነ ዘይት ጅርጅር እነ ዘይት ምድረሽ ግን ማሻላህ ተባረካላህ በዛን ሰዓት ወላሂ ላዚም እንግዲህ ያው ጀማዎቼ ይሰማሉ ይሄንን አንቺ ውሸታም ነው የሚሉ። በጣም ነበር ጸጉሬ ቁመቱ ልስላሴው። አረቦች እንደውም በጸጉሬ የተነሳ አንቺ የሞለር ነሽ ለምን እንደውም እናደር ነበር ለምን ሀበሻ እናቴ እንትን ብለውን ነው አና original ሀበሽ እላቸው ነበር። እና أصلي ሀበሽያ ያስቆጣኝ ነበር። ይሄን ሲሉ ለምን ስላቸው በጸጉርሽ ጸጉሬ ለስላሳና ረጅም ስለነበረ የዛሬን አያርገውና ማለት ነው። እንግዲህ ያኔ ያስቡት። ግን ሀማም ዘይት እጠቀማለሁኝ። አንዲት ትግሬ ጋር አንድ ቤት ሰርተን እሷ ናት ይሄ ፋሽኮሉን እንግዲህ ተመልከቱ፣ 20 አመት ሊሆነው ነው ይሄ ፋሽኮሉን መጠቀም ከጀመርኩ ማለት ነው።
አንድ ጊዜ ባወርደው ካንሰር ያመጣል ይላሉ። አውዙ ቢላ ምንኩም ወላሂ የምን ካንሰር ነው? ማንም እየተጠቀመው ካንሰር ማን የስንት ካንሰር፣ አውዙ ቢላ፣ አውዙ ቢላ፣ አውዙ ቢላ። እንደው እሱን ስሙንም ስጠራው አውዙ ቢላ። እኔ ስንት አመቴ ይህ ምን ካንሰር ነው? እንኳን አይደለም እኔ ህፃኗን ልጄን እንኳ በ conditioner እና በሀማም ዘይት ነው እንትን እምላት፣ እታጠባለሁ መሰለም በሻምፖ። አያችሁ፣ ይሄንንም ገዝቻለሁ፣ አዲስ አዲስ ገዝቻለሁ። ግዙ አይደለም፣ እኔ ልጠቀመውና እነግራችኋለሁ። እኔ ቡጭቅ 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 ነው። ከዛ የተጠቀምኩት ቢኖረኝ በስነ ስርዓት ተጠቀምኩት እምላችሁ ይሄን ሁለቱን ተጠቅሜያለሁ። ይሄ ስንት አመቴ ከራሴው ከእናንተው ከደንበኞቼ ነኝ። ይሄንን የቀንድ አውጣ ዘይት ደግሞ የቀንድ አለ አውጣለ እንደ ስላቸው፣ አዎ በዛን ሰዓት 30 ብር ነበረ አለ አሉ። ወላሂ በእነሱ የተነሳ ነው እንግዲህ የጀመርኩት። 3 አመቴ ነው ይሄንን መጠቀም ከጀመርኩ። በጣም ነው የተስማማኝ። ለእኔ ነው፣ ለእናንተ አይደለም። Comment ላይ ብትገቡ ላጨኝ አላለ አልተስማማኝም ያሉ አሉ። እኔ ግዙ አይደለም፣ ምክር ነው ይሄ። ይሄንን ግን አላማረውም፣ አላጠቃቀሙ ነው። በሳምንት 2 ቀን ብላኛለች፣ መሳጅ አርጉ ብላኛለች። አልተጠቀምኩትም በስነ ስርዓት፣ ስማቸውንም አላጠፋም። እኔ እንግዲህ ይሄ ሁለቱ ለእኔ የተስማማኝ ነው። አንድ ላይ ይቀባዋለሁ እንዲህ አረግና ቀላቀለና እርጥቡን እኔ ጸጉሬ አለዛ አምጥቼ እንደዚህ ማድረገው ከሆነ ልፍጭቅ ይላል ለስላሳ ስለሆነ። እናንተ ጸጉራችሁ በጣም የሚወርድ ከሆነ ቪታሚን ውሰዱ። ሩሁ ቪታሚን ሴደልያ መድኃኒት ቤት የሚባል አለ እንደ ሀገራችን ለማታውቁ ሄዳችሁ ገዝታችሁ ውሰዱ። ላጥንታችሁ፣ የፀሐይ ብርሃን አታው። ቪታሚን ዲ እጥረት አለብን እኛ። እኔስ ፀሐይ በደንብ ነው የሚያገኘኝ አልሐምዱሊላ። ዛሬ ራሱ በደንብ ነው ፀሐይ መቶኝ የመጣሁት፣ የጠዋት ፀሐይ ማለት ነው። ባለፈው አይታችሁታል ፊቴ ቪዲዮ የለቀኩት። እንግዲህ የዛሬውና የባለፈው አንድ አይደለም ፊቴ አያችሁ። እነዚህ ጥቁሮቹ ይሄ ባጌው ነው። ያ እንትኑ ክሬሙ ምንድነው የፊቱ ማጽጃ እንትን ያለኝ የጠበሰኝ ያ የፊቱ ማጽጃ ደግሞ ስለሱ ልንገራችሁ። እንትን ትሉታላችሁ ማለት በሳምንት ወይ 3 ቀን ወይ 2 ቀን ነው። ማታ ማታ ጽድት አድርጋችሁበት በጥጥ ሙረጠብ መቀባት አለበት። ቫዝሊንም ቀቡ ምንም ግን እሱ ይቅርባችሁ። ጽፋችሁ አውርዱትማ ቲክቶክ ላይ አለ አጠቃቀሙ አለ ጸጉር የሚል አለ። ጸጉር 15 ደቂቃ ቀባ ቀባ ብላችሁ ታጠቡ የሚል አለ። ለብብት ይሆናል፣ ጥቁር ያነሳል። ጥቁር የተባለ ነገር ያነሳል። እኔ እንግዲህ ጀምሬዋለሁ እንጂ አልጨረስኩትም። አስቦሩ ታፋና ታፋ ጥቁር ያነሳል የሚሉት ሁሉም ላይ ነው ያየሁት እሱን ነገር ብዙ ሰው ላይ፣ አረቦች ላይ እና አቸኩሉ አቸኩሉ። ይሄን ልላችሁ ያልኩት እኔ ለእናንተ የሚጠቅም ልምከራችሁ፣ ለጸጉራችሁም ለፊታችሁም አመጋገባችሁን አሳምሩ፣ ውሃ በብዛት ጠጡ፣ ቪታሚናት ገዝታችሁ ተጠቀሙ። አንድ ወር መሰለን ዚንክ ከተጠቀማችሁ፣ እንደውም ረስቸው ነበር። አንድ ወር ዚንክ ከተጠቀማችሁ 2 ወር፣ አሁን ይሄ የ2 ወር ነው። ዚንክ ከተጠቀማችሁ ለሶስተኛው ወር ሌላ ትገዛላችሁ ማለት ነው። ረስቸው ነበረ አስታወሱ። ወላሂ ስወስደው የነበረው እኔ ለእናንተ ይሄ እኔ መጥፎ ምክር እየመከርኳችሁ አይደለ። እኔ መጥፎ ምክር እዚህ ላይ አምጥቼ አልነግራችሁ። ቪታሚናት ያስፈልገዋል ጅስማችሁ፣ ጸጉራችሁ የሚወርቀው እንቅልፍ የምታጡት የደም ማነስ ነው። ደም ማነስ ያለበት ጸጉሩ ንቅልቅል የሚል የምግብ እጥረት ነው። ቪታሚን ውሰዱ። የጸጉር ብትሉት ሴደልያ ሄዳችሁ ይሰጣችኋል። ጸጉራችሁን ያጠነክርላችኋል፣ አጥንታችሁን ያጠነክርላችኋል። ቪታሚን አይገልም። ቪታሚን ቢገል አረቦች ሙተው ነበረ። አረብ እስኪ አረብ ካለ ቪታሚን የሚኖር አለ? የለም።
ቪታሚን ውሰዱ። ሩህ ሴደልያ ሩህ ሐኪም ቤት ጠይቁ። እኔን ተውትና ሐኪም ቤት ቪታሚን ጻፍልን በሉት። ግን አንድ እኔ የዛሬ ከመሳፈሬ በፊት omega 3 ሀለዋዋን ነገር ናት። በዛን ሰዓት ስገዛት የነበረችው ነጭ ዑልባ ናት። ሀለዋ ነገር ናት። ላመጥ ላመጥ አድርጌ ወጣታለሁኝ። በዛን ሰዓት በጣም ስራ ይበዛብኝ ነበረ። ሱቅ ለሱቅ በጣም እንደዚህ አሁን ቅጥቅጥ ሊያደርገኝ ሊሰለቸኝ በጣም ሮጥ ነበረ። አልሙህም በዛን ሰዓት ወላሂ አመት የሚሆን ወስጄዋለሁ። ግን ያ ቀለጥ ነው። አንድ ቪታሚን አመት መውሰድ ቀለጥ ነው። እያረፍን እየቀያየርን ይሄ አሁን በዚህ ይሄ 60 ሀባ፣ አዎ፣ ይሄ አሁን 60 ላ 70 ግራሙ ነው። 60 ሀባ፣ ይሄ አሁን 60 ሀባ ነው። 76 ግራም 60 ሀባ ነው። ለ2 ወር በሉት። 2 ወሯን ከወሰድኩ ይሄንኑ መልሼ አልገዛም። ሌላ ደግሞ ይለያያል። ይሄንን አምጣ ብላችሁ ድርቅ እንዳትሉ። አሁን የዛሬ ስንት ወር የወሰድኩት ዚንክ ሌላ color ነበረ። Color ኡ እንደ ሱካሪ color፣ ይሄ ነጭ ነጭ በውሃ ሰማያዊ ነው። ዞሮ ዞሮ ሄዳችሁ ይህን ስጠኝ ወይ ዚንክ ልሞክር ካላችሁ ዚንክ ሞክሩ፣ እነሱ ይሰጧችኋል። ግን ተከታተሉት። ብትገዙት ምን ዋጋ አለው? እንደኔ ዘይት ካስቀመጣችሁት። አሁን የእነዚህን የሰዎችን ያልተጠቀምኩላቸውም ብሬን አወጣሁ እንጂ ለማውራትም አያመችም፣ ለማማትም። ራሳችሁን ጠብቁ። የሴት ልጅ ውበቷ አመጋገቧ ነው። ወላሂ ለአዚም ነው የምላችሁ። አሁን ባለፈው ፊቴ እንዴት እንዳበጠ አይታችኋል። መሻላህ መሻላህ በሉ። ዛሬውት እንግዲህ ይሄ filter ሳይሆን ፊቴ ዛሬ ፈካ ብሏል። ያውም ፀሐይ መጥቶኛል። ተፈረፈረ። ያ ያጸዳሁበት በየቀኑ ነው ያጸዳሁት። እንግዲህ አሲድ ነው። በሳምንት 2 ቀን 3 ቀን ነው የሚለው። እኔ ግን ቀን በቀን ነው ያጸዳሁበት። ቀለጥ ነው ያ የፊቱ ማጽጃ ማለት ነው። በፊታችሁ ላይ ደግሞ በተለይ አገር የሚገባ እኔ ክሬም አልመክራችሁ፣ ክሬም አልመክርም። እኔ አሳስያ ያለብኝ ፊቴ በሽተኛ ነው። በርበሬ ከበላሁ ግልብጥ ይላል። በርበሬ በልቼ በሁለተኛው ቀን አይ እንደዚህ አብጬ የምታውኝ ጤነኛ ፊት አይደለም። አንዳንድ ጊዜ ቀይር ብለሻል፣ ምን ሆነሽ ነው ያለቀሽ ትመስያለሽ ትሉኛላችሁ። ያ ፊቴ በርበሬ ወይም ቃሪያ በልቼ ካደርኩኝ የሆነ ነገር ካልተስማማኝ ወይንም የሆነ ነገር ከነካኝ ተገልብጦ ነው የሚያድረው። ለዛ ነው፣ ለሌላ አይደለም፣ ሌላ በሽታ አይደለም። አሰስያና ሀሳስ ነው። ፊቴ በጣም በድሎኛል። አልሐምዱሊላ አልሐምዱሊላ አልሐምዱሊላ። ግን እርግፍ አርጌ ልስልስ ያለ ነገር ከበላሁኝ እርግፍ አርጌ የሚከለከለውን ሁሉ ከእንትን ካልኩ ጥርት ይላል። ሲነሳብኝ ግን ነጠብጣቡ ይወጣል። እዚህ ላይ እነዚህ እንደምታዋቸው እነዚህ የምታዋቸው ቦግ ይላል፣ ልብ ልብ ያደርገኛል። አሁን አሁን ግን አሁን diet ከጀመርኩ በኋላ አልሐምዱሊላ ይሄ በርበሬ ቅመም ምናምን ስለተውኩ ሰላም ነው ፊቴ፣ ደህና እየሆነ ነው። ባለፈው ብውዝ ብሎ ያያችሁት የሆነ ቪዲዮ ስለ እኔ ያወራኋችሁ ቪዲዮ ላይ ይሁትማ ፊቴ ተቀይሯል፣ ተገሽሯል በዛን ሰዓት። እና ቪታሚናት ተጠቀሙ። አንደኛ አቅም እንዲኖራችሁ። አረብ ቤት ጉልበታችን እኮ እኛ እኔ እንጃ ወላሂ እንኳን እናንተ እኔ ቤቴ ለምውለው ቁጭ ብድግ በይ የሚለኝ ሰው ለሌለው ለዚችው ለልጆች ሰርቶ ለማብላት ቤቴን ለማጽዳት ሰውነቴን ቀጠቀጣል። ሳርፍ ሳርፍ ነው ያወቅኩት። እንደዛ በምሮጥበት ሰዓት አልተሰማኝም። ስራ በእርግጥ ወላሂ እንደ ስራ ጥሩ ነገር አላየሁም። እንደ ስራ ሰውነት የሚያጠነክር የለም። ግን ጥሩ ምግብ ውሰዱ፣ ቪታሚናት ውሰዱ ለጸጉራችሁ። ወይ ይህንን ግዙ፣ ይህንን በቃ ግዙና ይህንን ተጠቀሙ። ለሀበሻ ጸጉር ይሄ ቆንጆ ነው። ዘይት ማዕዘይት ነጥለብ የሚያሳዩአችሁ ሁሉ ውሸት ነው።
ቪታሚን ነገር ከውስጣችሁ ቪታሚን ከሌለ ብትቀቡትም ነው ዋጋ አለው። እየተነቀለ ነው የሚወርቀው። እንደውም የባሰ ይጥለዋል። ተልባ ተጠቀሙ ውሃውን። አንዳንድ ጊዜ ማይኖዝ፣ زبادي كامل دسم ኡን እሱን እሱን ተጠቀሙ። ዘይት የሆነ ፈሳሽ ነገር ግዙና ተጠቀሙ። እሱን እሱን حمام ዘይት ተጠቀሙ። ወደ ኋላ ታጠቡት። እንደዚህ ሽዋ አርጋችሁ እርጥቡን አፈና አርጉት። በቃ ይህም ምክር ከሰማችሁ ጸጉራችሁ ቆንጆ ይሆናል። በተረፈ በሌላ ቪዲዮ እስከምንገናኝ ቻው።